ሰላም አሸማ፣ ጤና ይስጥልኝ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረስ እያልን ይህ ሳምንታዊው የ One Talk Show ፕሮግራም ከኦሮሚያ 11 ተዘጋጅቶ የሚቀርብላችሁ በእኔ በማቲያስ ጉዲና በየሳምንቱ በተለያዩ ቋንቋዎች በአማርኛ፣ በእንግሊዝኛ እና በኦሮምኛ የሚቀርቡ ፕሮግራሞችን አዘጋጅቼ አቀርብላችኋለሁ። በዛሬው የ One Talk Show ፕሮግራም አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ ፕሮፌሰር መሳይ ከበደ ይባላሉ። ፕሮፌሰር መሳይ ከበደ የማታውቋቸው ሰዎች አብዛኛው የኢትዮጵያ ሕዝብ ያውቋቸዋል። በተለይ በ academic ህብረተሰቡ አካባቢ በአንጋፋው አዲስ አበባ ዩኒቨርሲቲ በ philosophy ወይም በፍልስፍና መምህርነት እንደዚሁም በዩኒቨርሲቲ leadership ውስጥ ለበርካታ ዓመታት ሲሰሩና ሲያገለግሉ የነበሩ፣ ከዛም ወደ አሜሪካን ሀገር መጥተው በ University of Chicago እና በ University of Dayton በፍልስፍና ፕሮፌሰርነት ሲያስተምሩ ቆይተው በአሁኑ ጊዜ የ University of Dayton የ professor emeritus ወይም ደግሞ በረጅም ጊዜ በማገልገል academic በማስተማር፣ በመምራት፣ በ leadership ኡ ብዙ ተሳትፎ በማድረግ አሁንም አንዳንድ research ኦችን በማድረግ ላይ ይገኛሉ። በዛሬው ቆይታችን እንግዲህ በኢትዮጵያ ጉዳዮች ላይ አንዳንድ ጥያቄዎችን አንስተን እንወያያለን። ግብዣዬን ተቀብለው ከኔ ጋር ለመወያየት ስለፈቀዱ በ One Talk ተመልካቾች ስም እጅግ አርጌ አመሰግናለሁ። እንኳን ደህና መጡ ፕሮፌሰር መሳይ።
እሺ፣ እኔም ለዚህ ውይይት ስለተጋበዝኩ በጣም አመሰግናለሁ።
እንግዲህ ውይይቴን ከእርስዎ ጋር ለመጀመርና እንዲያው የኢትዮጵያ ሕዝብ በተለይ ደግሞ ምሁራኖቹ ግልጽ የሆነ እውቀት እንዲኖራቸው አንድ ብዙ ጊዜ የሚመላለስና የተለያየ ጥያቄ የሚያስነሳ የመንግስት አመሰራረት ሂደት ላይ ነው እና በኢትዮጵያ የመንግስት አመሰራረት ሂደት እስካሁን ያለውን የብሔሮች ብሔረሰቦችን ግጭት ሊያስወግድ አልቻለም። ገና አልተጠናቀቀም ወይስ የጎደለው ነገር አለ? በእርሶ አስተያየት እንዴት ይገመግሙታል? እንዴት ያስረዱናል?
እሺ፣ እንግዲህ አንድ መጀመሪያ ስለ ኢትዮጵያ መንግስት ስናወራ እና የኢትዮጵያ መንግስት በሂደት ውስጥ ያሳየው ለውጦች ላይ ስንነጋገር መጀመሪያ መቼስ ማወቅ ያለብን ወይም መጀመሪያ በትክክል መናገር ያለብን ያው መንግስት ተመሰረተ ስንል የተመሰረተው መንግስት በጣም በጣም የቆየ፣ እንደውም በመቆየት ከዓለም አንደኛ የሚባል መንግስት ነው። እና ዛሬ ወይም ትላንት ወይም የዛሬ 200 ዓመት 300 ዓመት የጀመረ መንግስት አይደለም። በጣም የቆየ ብዙ ታሪክ ያለው ነው። እና እንግዲህ የተፈጠረው ምንድን ነው? ያው የቅኝ ግዛት እየተስፋፋ ሲመጣ ያ የነበረው መንግስት ወደ ደቡብ መስፋፋት ጀመረ። እና ያኔ ይሄ መስፋፋት እንግዲህ የመዘርጋት ነገር ነው። በብዙ ምክንያቶች መስፋፋቱ ተደርጓል። እዛ ላይም ባንገባ፣ ነገር ግን እንግዲህ መስፋፋት ስንለው እዚህ ላይ እንግዲህ መለየት ያለብን ራሱን ነው ያስፋፋው ማለት ሌላ አዲስ ስርዓት ወይም መለየት ሳይሆን ራሱን ነው የዘረጋው እና ደቡብ ውስጥም ሊያስቀምጥ የሞከረው የራሱን የሚመስል ስርዓት ነው። ምክንያቱም ዓላማው ከደቡብ ህዝቦች ጋራ የመዋሃድ የመዋጥ ስለሆነ እንደ ቅኝ ግዛት ለይቶ የማስቀመጥ አልነበረም እና የውህደት ሁኔታ ራሱን የማስፋፋት ስለሆነ የውህደት ሁኔታ ነው እንጂ የውጭ ግዛት መቆጣጠርም አልነበረም። ነገር ግን እዚህ ላይ ማለት የምንችለው ውህደቱ የተሳካ አልነበረም። የያዘውንም ዓላማ ይዞት የተነሳውን ዓላማ አላሟላም። ለዚህም ምክንያቶች አሉ። ዋናው ምክንያት እንግዲህ የሚታየን የኢትዮጵያ መንግስት የተቀበለው የዝመና ንድፈ ሐሳብ ከተወሰኑ የ European አገሮች፣ የአውሮፓዊ አገሮች የተቀዳ ስለነበር፣ በተለይ ከፈረንሳይ የተቀዳ ስለነበረ በአጠቃላይ በጣም የተማከለ መንግስት ነው የተቋቋመው። የተማከለ ከመሆኑ በላይ የሚመራው በፍጹማዊ በሆነ ንጉሳዊ አገዛዝ ስለነበር ያንን የመዋሃዱን ዓላማ ሊያሳካ አልቻለም። ሁለተኛው ደግሞ የሚታየኝ ያንን የመስፋፋትን ሂደት የመሩት አዛዦች በየነበሩበት ክልል የማስተዳደር መብትን ቢሰጣቸው አንዳንድ ቦታ፣ ሁሉም ቦታ ባይሆን፣ ቀስ በቀስ ግን የያዙትን ቦታ ወደ የግል ይዞታ በመለወጥ ደቡብ ውስጥ የነበረውን ገበሬ ወደ ጭሰኛ ለወጡት። ይሄ እንግዲህ የጭሰኛ ስርዓት በደቡብ ኢትዮጵያና በሰሜን ኢትዮጵያ ልዩነት ፈጠረ። የሰሜን ኢትዮጵያ እንደምናውቀው የርስት ሁኔታ ነበር እዛ ያለው። እዚህኛው ግን ጭሰኛ ተቀመጠ። ያ እንግዲህ የሁለቱን ውህደት እንደ የደቡብና የነበረው ጥንታዊ ኢትዮጵያ ውህደት እንዳይሳካ አድርጎታል። አሁን ይሄ እንግዲህ በሂደት ነው ማየት ያለብን ሁሉን ነገር። የንጉሳዊ አገዛዝን እና የፊውዳል አገዛዝን መቃወም የተማረው ክፍል ሲጀምር አብሮ የደቡቡ ሁኔታ ተነሳ። ለብዙ ጊዜ ቢሆንም ብቻውን ተገንጥሎ አልቀረበም ነበረ። በኋላ ግን ቀስቀስ እያለ የማንነት ጥያቄ በመገንጠል በራሱ ፖለቲካዊ ሆነ። ይሄንን ፖለቲካዊ ይዘት ሲያገኝ ነው እንግዲህ ያኔ የዘውግ ጥያቄ፣ የብሔር ብሔረሰቦች ጥያቄ ኢትዮጵያ ውስጥ የተነሳው። ለዚህም ደግሞ ማየት ያለብን ማንነትን ፖለቲካዊ ለማድረግ በግለሰቦች ብቻ ሳይሆን ራሳቸው ማለት ህዝቦችን የማንቀሳቀስና ትግል ውስጥ የማስገባት ስለሆነ በዚህ ሁኔታ የጭራሽ የአንድነቱ ወደ ጥያቄ ውስጥ እየገባ በመምጣት፣ የሀገሪቱ አንድነት ማለት ነው፣ በመምጣት በዚህ ደረጃ ላይ ተማሪውም ሌሎችም የከረረ አቋም፣ የጽንፈኛ አቋም፣ የሀገሪቱን አንድነት ጥያቄ ውስጥ የሚከት የመገንጠል እና በላይ ደግሞ የስልጣን ሽሚያ ሁሉ አብሮ ስለተነሳ ያ ነገር ነገሩ በቀላል እንዳይፈታ ያደረገው ይመስለኛል። ማለት የሂደቱ በጣም እየተወሳሰበ ስለሄደ እና አንድ በጣም አስቸጋሪ የሆነ ሁኔታ ላይ ደረሰ እና ያ ነው እንግዲህ አሁን ያለው መንግስትም ይሄንን ውስብስብ በጣም አስቸጋሪ ሁኔታ ለማስተካከል ወይም መልስ ለማግኘት በጣም አስቸጋሪ ስለሆነ ያው ግጭቶቹ እየተስፋፉ መጡ። ወደፊትም ይቀጥላሉ ባይ ነኝ። ምክንያቱም መሰረታዊ ለውጥ ካላመጣን በአሁኑ ባለው አያያዝ እነዚህ የተነሱት ግጭቶች ይፈታሉ ብሎ መጠበቅ የሚያስቸግር ይመስለኛል።
በጣም ጥሩ፣ አመሰግናለሁ። So ይሄን በዚህ አስተያየት ላይ የተለያዩ የፖለቲካ አመለካከቶች አሉ ኢትዮጵያ ውስጥ። በእርሶ እይታ፣ በእርሶ assessment ወይም ደግሞ አመለካከት ስንት ዋና ዋና የፖለቲካ አመለካከቶች ይኖራሉ ብለው ይገምታሉ? ይሄንን ግጭቶች ለመፍታት እንኳን እንዲያመች ማለት ነው፣ sort out frame ለማድረግ።
እሺ፣ እኔ እንግዲህ አሁን ብቻ ነገሮች በጣም ስለሚለዋወጡ እና ያሉትን ፓርቲዎች በአቋማቸው ወይ በርዕዮተ ዓለማቸው ብዙም ስለማይጸኑ፣ ተለዋዋጭ ስለሆኑ በትክክል እንደው ከፋፍሎ ለማስቀመጥ ያስቸግራል። ቢሆንም ሶስት የተለያዩ አመለካከቶች ይታዩኛል። አንደኛው ያው ኢትዮጵያዊነትን ላይ የተመሰረተ እና አሁን ያሉት በቋንቋ የተመሰረቱት ክልሎች የኢትዮጵያን አንድነት ችግር ውስጥ ስለሚከቱ እነሱ ተሰርዘው ዜግነት ላይ የተመሰረተ ህገ መንግስትና ህብረተሰብ መመስረት ያስፈልጋል የሚለው አንደኛው ክፍል ነው። ለዚህ እንግዲህ ለክፍል ማዕከል የሚያደርገው ኢትዮጵያዊነትን ነው እና በዛ መሰረት ያለው በቋንቋ ላይ የተመሰረተው ክልል እነሱን ለውጦ ማለት ያው just ክልሎች ይኖራሉ፣ ነገር ግን ቋንቋ ላይ ያልተመሰረተ እና በዜግነት ላይ የተመሰረተ የሚለው አለ። ይሄ አመለካከት ግን በአንድ በኩል የተነሱትን የማንነት ጥያቄዎች ብዙ በአመዛኙ ይቀበላል። ማለት የቋንቋ መናገር፣ የሃይማኖት በነፃነት ሃይማኖት ሰው መብት መከተል፣ ይሄ ሁሉ አይነኩም ነው የሚለው። ነገር ግን በክልሉ በዜግነት ላይ መሆን አለበት የሚል ነው። ሁለተኛው ያው በጣም ሌላ ወደ ጽንፍ የሚሄደው ነው። እሱ እንግዲህ ያው የሚለው በምንም አይነት መንገድ ይሄ መልስ ማን ነው የኢትዮጵያ ሁኔታ ማለት መፍትሄ ሊያገኝ አይችልም። ስለዚህ ያለን አማራጭ መገንጠል ነው፣ መለየት ነው እና ሁሉ የራሱን ሀገር እንደፈለገ ይመስርት የሚለው በጣም አክራሪ የሆነ አቋም ነው። በዚህ ላይ ደግሞ ብዙ ጊዜ የሚጨመረው ምንድን ነው? ያው ባንገነጠልም ነገር ግን የበላይነት ማግኘት አለብን፣ እንፈልጋለን የሚል ይዞ ብዙ ጊዜ ይራመዳል። በቀጥታም ባይናገረው የበላይነት ማለት አንድነቱ በእኔ ስር መሆን አለበት፣ አንድነቱ እኔ በሰየምኩት መሆን አለበት የሚል አቋም ያለው ይመስለኛል። ሶስተኛው እንግዲህ የመካከል መንገዱን ይዞ የሚሄድ ነው። ማለት ክልሎችን ይቀበላል እንዳሉ፣ ነገር ግን አንዳንድ ማሻሻያዎች መደረግ አለባቸው። እነዚህ ማሻሻያዎች ከተደረጉ ችግሩ ይፈታል የሚል አቋም ነው ያለው። እንግዲህ እነዚህ ናቸው ሶስቱ ለእኔ መሰረታዊ ፖለቲካ አመለካከቶች ብዬ የማያቸው የተለያየ መልስ የሚያቀርቡ። እንግዲህ የትኛው ነው መፍትሄው ትክክለኛ የሚለው ላይ እዛ በጣም አስቸጋሪ ነው፣ እዛ መግባት አያስፈልግም። ነገር ግን ይሄ ነው።
ከሱ ጋር አያይዤ እንደ በሳል ምሁር እና ረጅም ጊዜ ኢትዮጵያ social development ን እንደተከታተለ ሰው የአሁኑ ተጨባጭ ሁኔታን እንዴት ይገመግሙታል? ከዚህ ሶስቱ የተለያዩ አሁን የሚጋጩ አመለካከት ካላቸው ወገኖች አንጻር።
እንግዲህ የአሁኑ ሁኔታ ስትለኝ ያው ጦርነቱን ጨምሮ ነው በትግራይ ያለውን።
የትግራይ የኦሮሚያ ግጭቶች አሉ። የተለያየ የፖለቲካ አስተሳሰብ ያላቸው ተቀራርቦ እንኳን ለመነጋገር አልቻሉም እና የአሁኑ ወቅት በጣም አስጊ ደረጃ ላይ፣ ለሀገሪቱ አስጊ ደረጃ ላይ የደረሰበት ነው ያለው።
ትክክል። አዎ፣ እንግዲህ አሁን የተነሳው ከፍተኛ ግጭት እንግዲህ የምንለው ያው በትግራይ ውስጥ ያለው ጦርነት ነው። ያው እሱ አነሳሱን ሁላችንም እናውቀዋለን። እሱ እንግዲህ ቅድም ያልኩት ነው። የሁለተኛው የአክራሪው አዝማሚያ መሰለኝ። አንደኛ ብዙ ጊዜ የመገንጠልም ነገር ያወራሉ። ማለት የወያኔ አንዳንድ ምሁራን ተከታዮች አንዳንዴ የመገንጠልን ነገር ያነሳሉ። ሁለተኛ ግን እንትኑን ስናየው ያው ብዙ የተቀየሙት እና ለዚህም ጦርነት መቀስቀስ የግድ የሆነባቸው ያው የነበራቸውን የበላይነት ስፍራ ስላጡ ያንን ለመመለስ ነው። እንግዲህ በጦርነት አሸንፈን እንደገና የእኛን የበላይነት የሚያከብር ስርዓት እናስቀምጣለን የሚል ነው። በኦሮሚያ ውስጥ ያለው እንግዲህ የተለያዩ አመለካከቶች ናቸው። እዛ እንደ ትግራይ አንድ አይነት አመለካከት የለም። ያው አንድ እገነጠላለሁ የሚል የታጠቀ ኃይል አለ። እንግዲህ እንዳነበብነው እንደሚባለው ሸኔ የሚባለው፣ ሌሎቹ ደግሞ በኢትዮጵያ ስር የመሆኑን ነገር የተቀበሉና በዛ መሰረት የሚሰሩ አሉ። ሌሎች ደግሞ በዛ ውስጥም የበላይነት ፍለጋ የሚያሳዩ አሉ። እና ዋናው አሁን ግጭት ያለው በዚህ በአክራሪው ሸኔ በሚባለው እና እዛ ባሉ ነዋሪዎች እና በመንግስት መካከል ነው። እና በጣም እውነቱ ትክክለኛ ሁኔታው እንዴት ነው ለማለት በጣም አስቸጋሪ ነው። ምክንያቱም ብዙ የሚመጣ ወሬ አብዛኛው ታማኝ አይደለም፣ ሌላው ደግሞ ግልጽም አይደለም እና ያለን መረጃ በጣም ውስን ነው። ከዛ የሚመጣው በጣም በጣም ውስን ነው እና ሁኔታውን ለመገምገም በጣም አስቸጋሪ ነው። እና በአሁን ጊዜ ደግሞ ዝም ብሎ የሚሰማውን ሁሉ ማመን በጣም አስቸጋሪ ጊዜ ሆኗል። ስለዚህ እሱን ነው የምለው። ሌሎች አንዳንድ ቦታዎች አሉ። ያው መተከል ውስጥ እንዲሁ አለ፣ ግጭት አለ። እዛ ደግሞ ያው ሸኔ አለበት ይባላል፣ ሱዳን አለበት ይባላል። እና እንግዲህ ደግሞ እዚህ ውስጥ ማስገባት ያለብን ያው ግጭቱ ዝም ብሎ ውስጣዊ ብቻ አይደለም። ያው የውጭ አገሮችም ገብተውበታል። በቀጥታም በተዘዋዋሪም ገብተውበታል። በተለይ አሁን ያለውን ጦርነትም እንደው እንዳይጨረስና ቶሎ ወደ ሰላም ድርድር እንዳይኬድ በጣም አስቸጋሪ ያደረገው የምዕራባውያን ጣልቃ ገብነት ነው። እና ችግሩ ከኛ ከኢትዮጵያም ውጭ ወጥቶ ዓለም አቀፋዊ ሆኗል። አሁን በተለይ ደግሞ በዚህ በግድቡ የተነሳ ግብፅም ገብታበታለች፣ ኤርትራም እዚህ ውስጥ አለ እና በጣም ውስብስብ እየሆነ ነው የመጣው። እና በጣም ነገሮች ይቃለሉ ነበረ እንደው የውጭ እጅ ባይገባበት ኖሮ፣ ግን ምንም ማድረግ አይቻልም። በተለይ ምዕራባውያን ያው በከፍተኛ ደረጃ ለመንግስት ለውጥ የቆሙ ይመስላል እና ያለው መንግስት የተመረጠ ነው፣ ተመርጧል። አንዳንድ ቦታ ጥያቄን ብናነሳ ምርጫው ላይ ግን በአመዛኙ የብዙሃኑ ድጋፍ ያለው መንግስት ነው እንደሚታየኝ ከሆነ። እና ደግሞ በዚህ የተነሳ ለምን ከዚህ መንግስት ጋር ለውጥ እንደፈለጉ ያው ምክንያት አላቸው። በእርግጥ ግን ቢሆንም ችግሩን ለመፍታት በጣም በጣም አዳጋች አድርጎብናል። ይሄ አንዱ የሚታየኝ እሱ ነው። እና የእኛ ብቻ አይደለም፣ የውጭ ጉዳይ ብቻ አይደለም፣ የውስጥ ጉዳይ ብቻ አይደለም፣ ውጭም እጅ ገብቶበታል። ስለዚህ በጣም እንትን ነው።
እዛ ላይ እንግዲህ ትንሽ እኛ አሁን ለምሳሌ እኔ በእኔ በኩል ቀጥታ መረጃ ያለን ሰዎች ስለ አሁን እርስዎ ባነሱት ኦሮሚያ ውስጥ፣ ስለ ትግራይ ብዙም ባላቅ፣ ኦሮሚያ ውስጥ ስለሚንቀሳቀሰው የኦሮሞ ነጻነት ሰራዊት አሁን መንግስት፣ የኢትዮጵያ መንግስት ሸኔ ብሎ ስም የለጠፈው በቅርብ ጊዜ ያለውንም እንቅስቃሴ በትክክል ground ላይ ያለው intelligence ያላቸው አይመስለኝም። ሸኔ የሚባል ድርጅትም የለም። ሸኔ ማለት አምስት ማለት ነው። አምስት ማለት ደግሞ executive council፣ የአምስቱ የአመራር አካል ማለት ነው። አስመራ በነበሩበት ጊዜ ይሄን ስም አውጥቶ ሸኔ ጉሚ ወይም ደግሞ executive council የሚል ስም ሲጠቀሙበት ነበር። ወታደሮቹም ወደ ሀገር ቤት ተመልሰው ወደ 800 የሚሆኑ መረጃ እንዳለን ወደ ሰልጥኖ ወደ ኦሮሚያ ልዩ ኃይል እንደተቀላቀሉ እናውቃለን። ጫካ የነበረው ግን የኦሮሞ ነጻነት ሰራዊት ከዚህኛው ከአስመራ ከተመለሰው የኦነግ ሰራዊት ግንኙነት አቋርጦ የትጥቅ ትግሉን እንደሚቀጥል ነው። እና ይህንን ለምንድን ነው ያነሳሁት? አሁን ያለውን environment ሳይ የመረጃ ፍሰቱ በጣም የተዛባ፣ ያልተጣራ፣ ከሁሉም ወገን ብዥታ ያለ ይመስለኛል። እና አንዱ የአንዱን ስም ለማጉደፍና ለውጭውም ይሁን ለሀገር ውስጥ አንዱ ከአንዱ ተሽለው ለመታየት ነው። እና እርስዎ ያነሱት አንድ መሰረታዊ ነጥብ የወሰድኩት መሰረታዊ ለውጥ ካልመጣ የአሁኑ ችግር ሊፈታ አይችልም የሚል ነበረ መጀመሪያ ላይ ያነሱልኝ። እና ይሄ እርስዎ እንደሚያውቁት casus belli, cause of the war፣ ወደ ትግራይም ይሁን ወደ ኦሮሚያ ለመዝመት አሁን አንዳንዶቹ የሰሜኑ እዝ ስለተወጋ ነው ምናምን የሚል አለ። ግን ቀድሞ የ troop እንትኑን ወዲያ ማንቀሳቀስ፣ ሰራዊቱን አምጥቶ በትግራይ ድንበር ላይ ማስፈር፣ አዛዦቹን መቀየር፣ የተለያዩ preemptive action ኖች ነበሩና እነኚህ ተደምሮ ለዚህ ችግር መፍትሄ እንዴት ይሆናል? Are you optimistic ወይም ደግሞ ይፈታል ይሄ? እነዚህ ሶስት አይነት ተቃራኒ እንትን ያላቸው ወገኖች ተቀራርበው በጠረጴዛ ዙሪያ ይህንን ጉዳይ ይፈታሉ ብሎ ተስፋ ያደርጋሉ? Are you optimistic on this ለማለት ነው።
ጥያቄ አስቸጋሪ ነው፣ ግን ለመመለስ እሞክራለሁ። ብቻ አንድ ነገር በትክክል የማውቀው አለ። እኔ ያው ማንኛውም ጦርነት መቼስ በድርድር ማለቅ አለበት። ሰው ሲዋጋ አይውልም እና መጨረሻው መደራደር ነው። ያው አሸናፊም ተሸናፊም ቢኖር መጨረሻው ጥሩ የሚሆነው አንዱ ሌላውን ካላጠፋ ጨርሶ የመደራደር እና አንድ ስምምነት ላይ መድረስ ነው። ትንሽ እዚህ ላይ የሚጨንቀኝ እኔ ብዙ በኦሮሚያ በኩል ያለውንም ብዙ ባላቅ፣ በትግራይ በኩል ግን ያለው እኔ በጣም እንደው እየቀፈፈኝ ነው የምናገረው። ይህንን ግን ከብዙ ዓመት በኋላ የደረስኩበት ድምዳሜ ነው። እኔ ከወያኔ ጋራ ድርድር የሚቻል አይመስለኝም በፍጹም። ምክንያቱም በኃይል በጉልበት የሚያምን ድርጅት ስለሆነ እና ደግሞ አሁን ባለው አሰራር ውስጥ ዴሞክራሲያዊ ሙሉም ባይሆን ያው በአንጻራዊ አነጋገር ነው፣ ዴሞክራሲያዊ ስርዓት ብንመሰርትም የበላይነቱን የማግኘት ዓላማቸው ሁሌ የጸና ነው እና ይህንን የበላይነት ስሜት ካላቆሙ ድርድሩ እንዴት እንደሚቻል አላቅም። ደግሞ የሚያቆሙም አይመስለኝም። የተመሰረተውም ከመጀመሪያው በዚህ የበላይነት ፍለጋ ነው እና በጣም አስቸጋሪ የሚያደርገው ግጭቶቹን አሁን ዋናውን ግጭት ይሄ ነው። እንደራደር፣ ጥሩ፣ ከማ ጋር ነው የምንደራደረው? እና የግድ የምጠበቀው ከትግራይ አንድ ተለዋጭ ኃይል፣ ፖለቲካ ፓርቲ፣ መደራደር የሚችል ፓርቲ መውጣት አለበት፣ መጠናከር አለበት። አለዛ አሁን አንድም ነገር ብናደርግ፣ ስምምነት ብናደርግም አይቆምም። ሁለተኛ ይሄ ጦርነት እንዳይነሳ ብዙ ማድረግ ይቻል ነበረ፣ ተደርጓልም። ግን እኔ መቼስ በኢትዮጵያ መንግስት ለመፍረድ እና ያንን ማነው ትግራይ ውስጥ የተነሳው ጦርነት ራስን የመከላከል ነው፣ ትክክለኛ ነው የሚለውን ለመቀበል በጣም በጣም ያስቸግረኛል። ምክንያቱም ብዙ ሙከራዎች መደረጋቸው ብቻ ሳይሆን ራሱ የጻፈውን ህገ መንግስት አልቀበልም እስከ ማለት ድረስ፣ ሳይመቸው ሲቀር አልቀበልም እስከ ማለት ድረስ የደረሰ ስለሆነ በዚህ ደረጃ ላይ ያለው አለመስማማት እንደው በጣም የሚገርምና ሊፈታም የማይችል ነው። እና ስለዚህ እንዳልኩ በሸኔ በኩል አላቅም በእውነቱ ምንድን ነው ትክክለኛ አቋሙ። እኔ እዚህ ውስጥ ያው የምሰማውን ነው። ነገር ግን አጣርቼ ወይም ልዩ ፍለጋ አድርጌ ያገኘሁት ነገር የለም እና ስለዚህ በጣም ያስቸግረኛል። እና ያው እንደማየው ግጭት አለ፣ ግጭቱ ይቀጥላል። የታጠቀ ኃይል ነው እና እንዴት መደራደር ይቻል እንደሆነም በእውነቱ አላቅም። ምክንያቱም በደንብ ድርጅቱን ስለማላቀው። ግን መደራደር ከተቻለ መደራደር ነው። ሌላ ምንም አማራጭ የለም እና ከጦርነት መቼስ ያው መደራደሩ ይሻላል። ስለዚህ ይሄ ነው። ሌላው ያው የመተክል ምናምን ብዙ የውጭ እጅ ስላለበት እሱም በዚሁ እነዚህ የውጭ እጅ እነሱ ጋራ አንድ የሆነ ስምምነት ከደረሰ ያም የሚቆም ይመስለኛል። ግን ተስፋ አለ ስትለኝ፣ አዎ ተስፋ አለኝ። ነገር ግን ደግሞ በሌላ በኩል የችግሩ መጠንና ስፋት በደንብ ይታየኛል። ቀላል መፍትሄ የለውም።
እሱ ላይ አንድ ነገር ልጨምርና ምናልባት ትግራይን ጨምሮ አሁን የትግራይ መከላከያ ሰራዊትና የትግራይ TPLF ን ጨምሮ ሰሞኑን the last 2-3 weeks alliance ኦች እየተፈጠሩ ነው። ስለ ቤኒሻንጉልም እኔ በተፈጥሮም የተወለድኩት ቅርብ ነው። እዛ ወለጋ ወደ አሶሳ ነጆ የሚባል ከአሶሳ ብዙም አይርቅም እና ቆላውንም ደጋውንም በደንብ ስለማውቀው ምን አይነት የኃይል አሰላለፍ እዛ እንዳለ አውቃለሁ። የቤኒሻንጉል Liberation Front እና ደግሞ ጋምቤላም አሁን እንደዚሁ እየተቋቋመ ነው። ይሄ አሁን የማየው እኔ እንደ አንድ junior political scientist ወይም ደግሞ social science ም እንደማነብ ሰው የ existential threat ወይም ደግሞ እንጠፋለን ብሎ ስለሚሰጉ ብሔር ብሔረሰቦች አሁን በየራሳቸው ድርጅቶች አንድ ላይ alliance ፈጥሮ ወደ ማዕከላዊ መንግስት ወደ ማንበርከክና ወደ ጠረጴዛ ዙሪያ እንዲመጣ ወደ ማድረግ ላይ ነው ያሉት ማለት ነው የሚመስለኝ። እና አንዱን exclude አድርገን እንዴት አድርገን አካታችና ፍትሃዊ ዲሞክራሲያዊ የሆነ አገር ወይም ደግሞ የፖለቲካ ስርዓት መገንባት እንችላለን? ምክንያቱም ወያኔ ማለት TPLF፣ TPLF ማለት የትግራይ ህዝብ ነው። መነጣጠል ብዙ አይቻል። እኔ ብዙ ብዙ ዘመን ወደ 30 ዓመት የኢትዮጵያን political ሂደት ወይም ደግሞ ታሪክ political history እንዳነበበ፣ እንዳጠና፣ እንደተከታተለ ሰው ሳየው እንደዛ ነው የሚመስለኝ። እና አንድን ህዝብ exclude አድርገን ፍትሐዊና አካታች የሆነ ስርዓት መዘርጋት እንችላለን ወይ?
አስቸጋሪ ነው። ህዝብን exclude ማድረግ መቼስ በጣም በጣም አስቸጋሪ ነገር ነው። በዛ ሰላም ሊገኝ አይችልም። ነገር ግን እውነት አሁን ወያኔ የትግራይ ህዝብን ይወክላል የሚለው እምነት ለእኔ ገና ያልተረጋገጠ ነው። ምክንያቱም ምንም አላየሁም። ያው አንዳንድ ነገሮች ሳይ አንድ ያው የነሱ የወያኔ የበላይነት ያጣው ስልጣን፣ ሁለት ለምሳሌ ብዙ አሁን እንደዛ የሚያንገበግባቸው አብዛኛው የወልቃይት ነገር ይመስለኛል። ምክንያቱም ለትግራይ ወልቃይት በጣም በጣም ወሳኝ አስፈላጊ ይመስላል። በጣም ሀብታም መሆኑ ብቻ ሳይሆን ያው የሱዳን በርንም ሁኔታ የሚወስነው የወልቃይት ጉዳይ ነው። ያ ነገር ይሄ የወልቃይት ጉዳይ መፍትሄ ካላገኘ ችግሩ እንዴት ነው የሚፈታ? በጣም አስቸጋሪ ነው ለማየት። ነገር ግን ያው እዚህ ላይ እንግዲህ ታሪካዊ ምስክርነት ነው የምናየው። ያው ወልቃይት እንግዲህ በአማራ ስር ነበረ እና አንዳንድ ራሱ የትግራይ ምሁራንና የትግራይ ህዝብ ይሄን ነገር ቁጭ ብለው በደንብ አመዛዝነው ማየት አለባቸው እና ሊፈታ ይችላል ማለት እዛ ሰፍሮ የነበሩ ትግሬዎች ያው እነሱ ያው መብታቸው የጠበቀ ይሆናል፣ ምንም እንትን ይችላል። ነገር ግን የአስተዳደሩ ጉዳይ የምኑ ጉዳይ በዛ በድሮ አሰራር መሆን አለበት የሚለው በጣም ተቀባይነት የሚያገኝ ይመስለኛል። የትም ፍርድ ቤትም ቢኬድ የትም ቢኬድ እና
እሱ ላይ ግን ብዙ ጊዜ አሁን ብዥታ በሁለቱም ወገን ያለ ይመስለኛል። ወልቃይት ጠገዴና የራያ ጉዳይ፣ ራያ ለምሳሌ እኔ ካነበብኩት ከታሪክ ማህደር እስከ 1948 49 በትግራይ ስር ነበረ። አልጋ ወራሽ ልዑል መንገሻ ስዩምን ልጅ ሲያገቡ ነው ወደ ወሎ ለም መሬት ስለሆነ ወደ ወሎ አስተዳደር ስር እንዲካተት የተደረገው። እና በኢህአዴግ ዘመን የ30 ዓመት ታሪክ በትግራይ ስር አለው። ከዛ በፊት በኃይለ ሥላሴ ዘመን ደግሞ የተወሰነ በወሎ ስር ነበረ። ከወሎ ስር ሳይገባ በፊት ደግሞ ትግራይ ገዢዎች ስር ነበር። የወልቃይትም ታሪክ እንደዚሁ ነው። ህዝቦች እርስ በርስ ይፋለሳሉ፣ ይሄዳሉ፣ ይመጣሉ። Profile ኡ እየተቀያየረ ይሄዳል ማለት ነው። ለምሳሌ መሆኒ ትግራይ ውስጥ ኦሮምኛ የሚናገሩ አሉ። ራያ ውስጥ አማርኛ የሚናገሩ አሉ፣ ትግርኛ የሚናገሩ አሉ። እና ህዝቦች ተሰባጥረው ነው የሚኖሩት ብዙ ጊዜ። ይሄ የአስተዳደር ታሪኩን ማየት አይቻልም ወይ? ወደ ኋላ ጠለቅ ብሎ ከታሪክ ኢትዮጵያ የዛሬን ቅርጽ ሳይኖራት በፊት የነበረውን ታሪክ ቆፍሮ ማን ነው ባለመብት ብሎ አይቶ መወሰን አይቻልም ወይ? ወደ ጦርነት ሄዶ በጠመንጃ አፈሙዝ ከመፍታት እና ለመዳፍ ለማያክል መሬት ወይም ደግሞ የሰሊጥ ፖለቲካ ይላሉ ሰሞኑ፣ ለሰሊጥ ፖለቲካ ብለን ህዝብን ከምናስጨርስ ማለት ነው።
አዎ፣ እንግዲህ እሱ ሊባል ይችላል። እንግዲህ ግን ለምሳሌ አሁን እኔ ያኔ አንዴ ስሰማ በማነው የትግራይ ገዥ የነበሩት ትግራይ ከተከዜ አልፎ አያውቅም ብለው ራሳቸው ተናግረዋል። የትግራይ ክልል እኔ ራሴ ሰምቼዋለሁ። አለ ቴፑ አውጥቶ መስማት ይቻላል። እና እንደተባለው አንተ እንደምትለኝ ከሆነ የነበሩት ክልሎች ያኔ ይጠባሉ፣ ይሰፋሉ፣ እዛ ይጨምራሉ፣ ይህን ይወስዳሉ። በተለይ ይሄ በንጉሶች መካከል የነበረው የመጋባት እና የመፋታት እንትን በሙሉ አገሩ ጋር እንትን ነበረው እና እንዳልከው ግትር አልነበረም። ማለት ዝም ብሎ ይሄ እከሌ ነው እከሌ ነው የሚለው። እና እንግዲህ ይሄ ሊፈታ የሚችል ነገር ነው። ማለት አንድ አይነት ስምምነት ለመድረስ ይቻላል እዚህ ላይ። ዋናው ምንድን ነው እንግዲህ የእከሌ ነው የሚለው ነው ጠብ የሚያመጣው። የትግራይ ነው ማለት እንግዲህ ችግሩ እኮ ምን መሰለህ፣ አሁን የመጣው ክልል፣ አሁን የተፈጠረው ክልል አሰራሩ እንደዚህ አይደለም፣ ማነው ህገ መንግስቱም እንደዚህ አይደለም የሚለው ነገር ግን የዚህ እኔ ያንን ክልል የኔ ነው ካልኩ ሌላ ሰው ካለ ሙሉ ዜጋ አይደለም፣ የዛ ቦታ ሙሉ መብት የለውም፣ መጤ ይባላል። እና ይሄ ነው ሰዎቹን የሚያጣላ። ማለት እዛ ባደኩበት ማለት ቤተሰቤን በመሰረትኩት ቦታ እንዴት መጤ ይባላለሁ? እና ደግሞ እንዴት ሁለተኛ ዜጋ ሆኜ እኖራለሁ? ያውም ዜግነትም አይደለም የላቸው። እና አንዱ እኔ አሁን ምሳሌ ማነው ህገ መንግስቱ በደንብ መቀመጥ ያለበት ይሄ የ minority rights የትም ቦታ ሆነ በፍጹም መከበር እንዳለበት እና ሙሉ መብት እንዳላቸው ቢገለጽ በብዙ ነገር ይበርዳል። አሁን እኮ የእንትና ማን ነው እኔ ህገ መንግስቱ ለምሳሌ አሁን እኔ ክልል ኖረ አልኖረ ብዙ ለእኔ ትልቅ እንደ ችግር አላየውም። ክልሎቹ አሉ እና ማንኛውም መፍትሄ ስናወጣ ከክልሎቹ መነሳት አለብን። ያለው እውነት እሱ ነው። ዝም ብዬ እንደገና ወደኋላ ሄጄ ከኋላ ተነስቼ እንደገና ሁሉን ነገር እመልሳለሁ ወይም መሰረታለሁ የሚለው ነገር እኔ አይገባኝም። ሀቁ ይሄ ነው ያለው፣ ሀቅ ይሄ ነው። እዛ ላይ እንስራ እና ግጭቶቹን የሚያመጧቸው የግጭቱ ምንጮች ምንድን ናቸው? ለምን ነው የምንጋጨው? እና የህገ መንግስቱ አመሰራረቱ ማን ነው ራሱ አነጋገሩ ላይ ብዙ ችግር አለው። አሁን ከአንድነት እንደመጀመር ከልዩነት ይጀምርና ከዛ ወዲያ ኢትዮጵያን በመገጣጠም የሚያቋቁም ይመስለዋል። ሊሆን አይችልም። ይሄ የትም ሀገር ተደርጎ አይታወቅም። መገጣጠም አይደለም። አንድነቱ ከጠበቀ በኋላ ያኔ በዴሞክራሲያዊ መብቶች አንጻር ህዝቡ በሚፈልገው መከፋፈል ይቻላል። ግን በአንድነት ስር ነው መሆን ያለበት። አሁን የህንድን የስዊዘርላንድን ሁሌም ሰዎች በምሳሌነት ይወስዳሉ። ነገር ግን የሚረሱት ምንድነው? ያቋቋሙት ያንን ፓርቲዎቹ መጀመሪያ አሁን ማነው የኮንግሬስ ፓርቲ ከአንድነት ነው የጀመረው እና በኋላ ይሰባጠራል እና ያኔ የውስጥ መለያየት ነው የሚሆነው እንጂ አንዱ የለም እኔ መጤ ነኝ፣ እዚህ አንተ እዚህ ስላልተወለድክ ምንም እኩል መብት የለም የሚለው ከዛ እንወጣለን እና መነጋገርም ይቻላል። ያኔ የዴሞክራሲ ጥያቄ ይሆናል።
እንዴት ነው ይሄንን ዩኒየን፣ ይሄንን አንድነት የምናሻሽለው? አንድነቱን ለመስራት አይደለም። አሁን የተቀረጸው ህገ መንግስት ከአንድነቱ አይደለም የሚጀምረው፣ ከህዝቦች፣ ከብሔረሰቦችና ከእንትን ነው። እና እነሱን በመገጣጠም አንድ ሀገር ፈጥራለን። ከንቱ ምኞት ነው፣ ሊፈጠር አይችልም። እንደዚህ በሙሉ እንትኖቹ ስታያቸው እኮ አሁን በሌላ ሀገር የተጻፉ ግን ሪፐብሊኩ indivisible ነው ይልሃል፣ ሊለይ አይችልም ይልሃል። ምክንያቱም እኔና አንተ ሌላውም ልንተማመን የምንችለው በአንድነት ስር ስናርፍ ነው። መጀመሪያ አንድነቱ ስንቀበል ነው። እኔ ብቻዬን እዚህ ተቀምጬ ተለይቼ ከአንተ ለምንድን ነው ከሌላው ጋር አንድነት የምፈጥረው? ግን በአንድነት ውስጥ ካስገባኸኝ ያኔ ልዩነቴ ራሱ አንድነት ውስጥ ስለሆነ በዛ መሰረት ስላለው እና ይሄ ነገሮች ናቸው መታረም ያለባቸው። ይሄ የባዕዳ መሆን፣ ባዕድ መሆን፣ መጤ መሆን እና ሁለተኛ ዜጋ መሆን ስሜቶች እና የክልል ደግሞ በተለይ ይሄ የ minority መብት እንዲከበር ማድረግ ከፈለግን ይሄ ነው መደረግ ያለበት።
ትክክል ነው። የ minority መብት መከበር አለበት። ግን አንድ ነገር አለ። በኢህአዴግ ራሱ የእከሌ አስመላሽ ኮሚቴ፣ የራያ አስመላሽ ኮሚቴ፣ የወልቃይት አስመላሽ ኮሚቴ፣ የዚህ አስመላሽ ኮሚቴ፣ የመተከል አስመላሽ ኮሚቴ እየተባለ ኮሚቴ እየተቋቋመ መሬት claim ያደርጋል። ትልቅ conflict ከዚህ እየመነጨ ይመስለኛል። አሁን የኢትዮጵያን political geography ብናየው conflict ያለባቸው እነዚህ ቦታዎች ናቸው። እና to be fair እና እዚህ ላይ ከወገንተኝነት ነፃ በሆነ አመለካከት ስናየው ለምሳሌ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች የሚጋሩባቸው ቦታዎች አሉ። ይሄ እዚህ ቦታዎች ግጭቶች አሉ። እነዚህ ግጭቶች በተለያዩ ነገሮች የተከሰቱ ናቸው። ግን አንድነትን ለመፍጠር ማን ነው responsibility የሚወስደው? እነዚህም ብሔር ብሔረሰቦች አንድ ላይ ካላመጣን አንዱ አካል ይሄው አንድነት ይሄውና ኑና እዚሁ ስር አንድ ሁኑ ብሎ ያንን ፎርሙላ፣ ያንን social framework የሚሰጥ ማን ነው? እነዚህ ብሔር ብሔረሰቦች ተስማምቶ አንድ የጋራ ኮንግረስ፣ አንድ የጋራ ምክር ቤት ወይም ደግሞ መማክርት ካላቋቋሙ።
እንደሱ መሄደን ቢሆን ኖሮ ጥሩ ነው። እንደዛ አይደለም የተካሄደው። እንደዛ እኮ አይደለም የተካሄደው። ከአንድነት አልጀመርንም እና ከልዩነት ስለተጀመረ እዛ ውስጥ ያሉ፣ ልዩነት ውስጥ ያሉ የሌላ ብሔረሰብ ሰዎች ተገፉ፣ ተለዩ፣ ወጡ እና ያው የማይቀር ነው። እኛም እንግዲያውስ ተደራጅተን ማለት ልዩነታችንን እንጠይቃለን እንደገና የሚለው ውስጥ ገቡ እንጂ ከመጀመሪያ ዋናው እንደ ማን ሁለተኛ ዜጋ አይደላችሁም እናንተ እኩል መብት አላችሁ ምናምን ቢባሉ እኔ ለምን ወደ ሌላ እንደገና ነፃ አውጪ ፍለጋ ለምን እንደሚሄዱ አይገባኝም። ከአመሰራረቱ ነው። ይሄ አመሰራረቱ ደግሞ ምንድን ነው? አየህ፣ ይሄ ህገ መንግስት ሲጻፍ ምንድን ነው ወያኔ የፈለገው? ያው ዋናው እሱ ማለት represent ወይም የሚወክለው ህዝብ እስከዚህ በጣም እንትን የ majority status ስለሌለው ያው የግድ የበላይነቱን ሊያገኝ የሚችለው በመከፋፈል ነው። በተለይ አማራና ኦሮሞን በመከፋፈል ነው። እና ሁሉ ቦታ መከፋፈል አለበት። ሰው በቃ እንደ ጠላት መታየት አለበት። ወደዛ ደረጃ ነው የደረስነው። እንደ ጠላት ነው። እኔ አሁን ምሳሌ ብዙ ድሮ የነበሩኝ ጓደኞች ሁሉ፣ አንዳንድ አብረን ያደግን ምናምን ሁሉ የማያናግረኝ አለ። አሁን ጥላቻ ነው ያለው። እና ይህን ጥላቻ ልክ አውቆ ከክልሉ ጋራ አያይዘውታል። እና አሁን ይህን ጥላቻ ነው መፋቅ ያለብን እኛና እንዲበርድ ማድረግ ያለብን።
ፕሮፌሰር፣ ይሄ ነው እኮ mutual recognition ይፈልጋል፣ እርስ በርስ መከባበር ይፈልጋል። የባህል፣ የቋንቋ፣ የሃይማኖት እነዚህን ነገሮች ስለሚፈልግ ነው። በተለይ አሁን ያለውን ሁኔታ ስንገነዘብ እያንዳንዱ ወደ የየራሱ ተመልሶ በየየራሱ group ተደራጅቶ ነው የፖለቲካው የማህበራዊ እሴቶቹንም ወደፊት promote እያደረገ ያለው። ምክንያቱም ይሄ mutual understanding እና recognition ነው የጠፋው ነው በኢትዮጵያ political ሁኔታ ውስጥ።
እሱ ትክክል ነህ፣ ትክክል አልነበረም። ግን አሁን ያ recognition አልመጣም የሚለው ነገር ለእኔ ትንሽ አጠያቂ ነው።
አንድ ማስረጃ ልጥቀስልዎት እዛ ላይ። ለምሳሌ አሁን እዚህ በ West በምንኖርበት እንትን ብዙ monument ኦች፣ የተለያዩ ሐውልቶች እየተነሱ ወደ ሙዚየም እየገቡ ነው። በሜዳ ላይ ተተክለው የነበሩት ከባሪያ ንግድ ጋር፣ ከጭቆና ጋር፣ ከ Confederate እንትን ጋር የነበሩት እንትኖች አሁን የአሁኑን የኢትዮጵያ መንግስት ሁኔታ ካየነው የተለያዩ የአጼዎቹን ሐውልት እያስገነባ በየፓርኩ በየእንትኑ መልሶ revive እያደረገ የህዝቦችን ቁስል እየቀሰቀሰ ነው የሚል ብዙ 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 ክሶች ይቀርባሉ ከተለያዩ የፖለቲካ አመለካከት ካላቸው ሰዎች። እና ይሄ አንዱ ማስረጃ ነው። እና ወደ ተሻለ ዲሞክራሲ ከመሄድ ወደ ቀድሞ ስርዓት ሊመልሱን ነው የሚል ትልቅ anxiety ፈጥረዋል። ኢትዮጵያ ብቻም ሳይሆን across Horn of Africa፣ even ሶማሊያና ጅቡቲን ጨምሮ ማለት ነው። ለዚህ ነው ይህንን ያነሳሁት።
ባንድ በኩል ነው። ነገር ግን የምልህ ታሪክን የማጥፋትና የመርሳት አዝማሚያ ምን ማለት ነው? ይሄን ደግሞ አሜሪካ ነገር ስለተሰራ መከተል አለብን ማለት አይደለም። እኔ እኮ ለምን ነጮች የሚያውቁት ጥሩ የሚመስለን ለምን ነው የሚመስለን? የራሳችን የሚበጀን እና እነሱ እኮ ችግር የላቸውም። አሁን ዋናው ነገር ምንድን ነው? ጥቁሩ ራሱ እዚህ ሀገር ያለው ጥቁሩ ራሱ identity ማለት refer የሚያደርገው ሌላ identity የለውም። ያው አሜሪካን ነው፣ ሙሉ በሙሉ አሜሪካን ነው። ይሄ ኢትዮጵያ ውስጥ ገና ይሄ እኮ ነው ኢትዮጵያ ውስጥ አሁን አንዱ ያጣ ነው። በኢትዮጵያ በአሜሪካዊነት ውስጥ ነው ጥቁሩ ልዩነትን ያክብሩልኝ የሚለው። እኛ ግን ልዩነትን የሚጠይቀን እንዳከብረት የሚጠይቀው ምንድን ነው? ኢትዮጵያዊነትን በመደምሰስ ነው። እንዴት ይሆናል? ወዴት ነው ከዛ በኋላ የምንሄደው? የሚያዋጣ መንገድ ነው?
እሱ ላይ ነው አሁንም ግልጽ ያደረግን እንድንሄድ፣ አሁንም mutual recognition የሚያስፈልገው ኢትዮጵያዊነት ኦሮሞነትን የሚደመስስ ከሆነ ወይም ደግሞ ትግሬነትን የሚደመስስ ከሆነ ወይም ደግሞ ኦሮሞነት ኢትዮጵያን የሚደመስስ ወይ ትግሬነትን የሚደመስስ፣ እርስ በራሱ አንዱ አንዱን የሚያጠፋፋ ከሆነ እንዴት አብሮ መኖር ይቻላል?
እሱ እኮ ቀረ ቀረ። አሁን እኔ የምልህ ማንኛውም ጤነኛ ሰው እዚህ ኦሮሞ በራሱ ቋንቋ ይናገር፣ እከሌ የራሱን ሃይማኖት አይከተል የሚል ሰው ያለ አይመስለኝም፣ ያበደ ካልሆነ በስተቀር። የቸገረን እኮ አሁን ኦሮሞነቱ ወይም ወላይታ ከዚህ የሚለው ሳይሆን አንድነቱ ነው የጠፋብን። ችግሩ እኮ አሁን እዛ ላይ ነው ያለው። አንድነቱ ነው በጣም በጣም የተዳከመው። ይህንን እንገንባው ነው ማለት ባለው ላይ አጥፍተን እንደገና ለምሳሌ አሁን ክልሎችን አጥፍተን ወይ ምናምን አዲስ እንትን እንመሰረት አይደለም የኔ አነጋገር። ግን እዛ አሁን ባለው ላይ እስቲ አንድነቱን ለመመለስ እንሞክር የሚለው ላይ ብንስማማ ያኔ የሚያጣሉን ነገሮች በሙሉ በብዛት በብዛት ይቀንሳሉ።
ጥሩ። እዛ ላይ አሁንም ሁለት የኢትዮጵያ መንግስት አመሰራረት ቅድም እንዳልነው ላይ ሁለት ነገሮች ያሉ ይመስለኛል። እኔ አሁን ለምሳሌ ከኦሮሞ ብሔር ነኝ። የራሴ መብት እንዲከበር እፈልጋለሁ። እንደዚሁም የራሱን ሌላውንም ሰው መብት እንዲከበር እፈልጋለሁ። በዚህ በአሜሪካም political philosophy ውስጥ የ melting pot እና የ mosaic inclusiveness theory ዎች ነበሩ። እና ድሮ ከ1960 70s በፊት እንደ melting pot ሰው መጥቶ እዚህ እንግሊዝኛ ተምሮ ቋንቋውን ጠፍቶ ምን ብሎ Americanized እንዲሆን ይፈልጉ ነበር። በኋላ ነው realize አድርገው ሁሉም inclusive እንዲሆን የተሞከረው። እና በኢትዮጵያም አንዱ ወገን የሚፈልገው ሞዛይክ የሆነ የኦሮሞ ባህል፣ የትግሬ ባህል፣ የሲዳማ፣ የሶማሌ፣ የአማራ፣ የሁሉም የእያንዳንዱ ባህል የእያንዳንዱ እሴት ይዞ within that በትልቅ እንትን ውስጥ አብሮ መኖር ማለት ነው። እና ትልቅ አሁን conflict የሚፈጥረው ሞዛይክ የሆነውን መፍጠር ትተን እንደ melting pot አንድ ላይ ከተን ሁሉም አማርኛ ተናግሮ ሁሉም የአንድ አይነት hegemonic culture እንዲያንጸባርቅ የሚፈልግ አካል ያለ ይመስለኛል። እና እነዚህ ሁለቱ ናቸው እየተጻረሩ የሚያስቸግሩን። ለማንኛውም
እሱ ያለ ነው። እንግዲህ አሁን እኛ ማየት ያለብን ሰዎቹን ማን ነው ሂደቱን አሁን ፍጹማዊ አድርገን አሁን እንዲህ ሆነ ለምን በሂደት አናይም? ሁሉ ነገር ያድጋል፣ ይለወጣል። እና ወደፊት የሚታየኝ ነገር ምንድን ነው? እንደ ማለት የተለያዩ ቋንቋዎች የሚናገሩ ሰዎች አብረው ሆነው የሚሰሩት ይህንን የአንድነት ስሜት ስናጠነክር ብቻ ነው የሚለውን ነው እኔ እንትን የምለው። እና እኔ ያለኝ ችግር እሱ ላይ ነው። አንድነቱ መነመነ፣ ጠፋ እና እሱን እንዴት እንደገና እንመልሰው? አሁን ባለንበት እንገንባ ነው። አፍርሰን ሳይሆን አሁን ባለበት እንገንባ ነው። የኔ
ወደ ግል ጥያቄ ልውሰደውትና በአስተማሪነት ዘመኖም ይሁን በወጣትነት ወይም ደግሞ ከዛም በኋላ strange የሆነ moment ወይም ደግሞ በጣም አስደሳች የሆነ moment ምንድን ነው ብሎ ይነግሩኛል?
ይሄ በጣም አስቸጋሪ ጥያቄ ነው። ይገርማል። አንደኛ አንድ ከሁሉ የላቀ ደስታ ጊዜ አለኝ ብዬ መናገር አልችልም፣ አይታየኝም። ብዙም ነበሩ፣ ብዙ ደስ ያለኝ ጊዜዎች አሉ። ለምሳሌ አሁን ልጆቼ ሲወለዱ፣ ጋብቻ ላይ፣ የጋብቻ ቀን ምናምን ትዝ ይሉኛል። የተማሪ ቤት ጋር የተያዘ ዲግሪን ስታገኝ፣ ስትጨርስ፣ እነዚህ የደስታ ናቸው፣ ግን የሚዳመሩ ናቸው እንጂ አንዱ እሪ ብቅ ብሎ አይታየኝም ከሌላው የበለጠ። እንደው ይሄ ደግሞ ልዩ ከሁሉ የወጣ ነገር የሚለውም ጊዜ ያፈርሰዋል። እዛም ሆኜ ለምሳሌ አሁን አንድ ነገር ሳይ ብገረም፣ እዛ ሆኜ strange ነው ብዬ ብገረምም ከዛ በኋላ ብዙ ያው ፈላስፋ እስከሆንኩ ድረስ ጭንቅላቴ ስለሚሰራ rationalize አደርገዋል። እንደምን ብዬ ምክንያት ፈልግለትና የዓለም ስርዓት ውስጥ አስገባዋለሁ። ከዛ እንዲወጣ አልፈቅድለትም። እንደምንም ብሎ ምክንያት አለው እላለሁ። ምክንያቱ ይሄ ነው ብዬ እደርስበታለሁ። ያኔ ማስገረሙ ያቆማል። እና የሰው ልጅ ትንሽ በአማርኛ የደስታና ለምሳሌ በእንግሊዝኛ happiness and joy የተለያዩ ናቸው። Joy አየህ የመደሰት ብቻ ሳይሆን joy እንደው በቃ ከራስህ አንድ ነገር ጠይቀህ ስትፈጽም፣ በቃ ራስን ከራስህ ካለህ limitation አልፈህ ስትሄድ የሚሰማ። ለምሳሌ አሁን አንድ አርቲስት ጥሩ እንትን ስዕል ሲሰራ ያውቀዋል ማለት ከሚጠበቅበት በላይ ነው የሰራው። ከሱ አዲስ ነገር አውጥቷል። በጥረቱ አዲስ ነገር አውጥቷል። ይሄ joy ነው። ግን በአማርኛ ምን እንደሚባለው እንደዚህ አይነት ሁኔታዎች ሊኖሩ ይችላሉ። እና አንዳንድ ሀሳብ ላይ ስትደርስ፣ አንዳንድ መጽሐፍ ስትጨርስ እንደዚህ በቃ እንዲህ አይነት ስሜቶች አሉ። ግን የደስታ አይደለም።
እቺን እድል ከሰጡኝና የግል ጥያቄ ብጠይቆት ሊመልሱም ላይመልሱም ይችላሉ። እንትን የሚያደርግ አይደለም። Do you consider yourself among the privileged or the marginalized? ማለቴ በእድሜ ዘመኖት ከ mainstream ኖት ወይስ ደግሞ እንደኛ ተጨቁነናል ብለን በትግል ውስጥ ከነበርነው marginalized group ኖት?
እኔ እንግዲህ ያው እንደምታውቀው የተደባለኩ ነኝ። አመጣጤ፣ ምንነቴ በእናቴ በኩል ኦሮሞ ነኝ። እንደውም እንትን ነው፣ በጣም ትልቅ ኦሮሞ፣ የራስ ጎበና ልጅ ልጅ ነኝ። እናቴ ስሟ አደነቁሽ ካሳ ጎበና ነው። እና አያቴ ጋራ ብዙ አመት ኖሬያለሁ ከሳቸው ልጅ ጋራ። እና ብዙ የፖለቲካ ማስተያየቴን አንዳንዱን የቀረጹት እሳቸው ናቸው። በጣም ትዝ ይለኛል። በጣም የኃይለ ሥላሴ ጥላቻ ነበራቸው ከልክ በላይ። የአረቡ ነበር እንደው የሚሉት፣ ግን ደግሞ በጣም በጣም የምኒልክ አፍቃሪ ነበሩ። አንድ እሱ ነው። በአባቴ በኩል ጉራጌ ነኝ እና እዛም ከአንድ ከታወቁ ሰው ነው። እና ግን ብዙ ጊዜ አባቴ ታስሮ ነበረ በጃንሆይ ጊዜ እና በችግርም አልፈናል። ግን ችግረኛ ነኝ ልል አልችልም። እና marginalized ነት የተሰማኝ ጊዜ የለም በኢትዮጵያ ውስጥ። ያው የተማርኩት ሊሴ ገብረ ማርያም ነው እና ያውም ከዛ ፈረንሳይ ሀገር ሄድኩ እና ያው ግን እምልህ ያው privilege መሆኑ ባልልም ደግሞም የተጎዳሁ አልነበርኩም። እና ብዙ እንግዲህ ብዙ የተመኘነው ነገር ነበረ ያኔ ወጣት ሆነን። መቼስ ያው የኢትዮጵያ ጉዳይ አንገብግቦን ያው ሶሻሊዝም አልን፣ እዛ ድረስ ደረስን። ጥሩ መሰለን፣ እዛዝም ሊሆን ይችላል። ግን ያው የተመኘነው አልሆነም፣ አልተሳካም። ይሄ ነው እንግዲህ። እና ትልቁ እንደው really disappointment ህይወቴ ነው። አላየሁም፣ የተመኘናትን ኢትዮጵያ ለማየት አልቻልኩም። እሱ ነው በቃ በጣም ቅር የሚለኝ ከሁሉ በላይ።
አመሰግናለሁ። በመጨረሻ አንድ እንዲያው እየከነከነኝ ሳልጠይቆ ሳይሆን እንዲያው reflect እንዲያደርጉ የምፈልገው፣ እኔ ብዙ ጊዜ እከታተሎት ነበር እና Rejoinder የሚል ከጀዋር መሐመድ ጋር ብዙ ጊዜ debate ሲያደርጉ አይቼም አንብቤም ተከታትዬም ነበርና በአሁኑ ጊዜ ጀዋር መሐመድ እስር ቤት ነው ያለው እና መልእክት ካለዎት ለሱ።
አዎ፣ እንግዲህ ያው ብዙ ተጻጽፈናል። ለሚጽፈው መልስ ሰጥቻለሁ። እና ለእኔ ጀዋር በጣም መቼስ የሚደነቅ ሰው ነው። ምንም ጥርጥር የለውም። ችሎታ ያለው ሰው ነው። በጣም በጣም። ትንሽ ግን ለእኔ ጋብ ቢል ጥሩ ነበር ለማለት ነው እንጂ ሌላ አይደለም። I hope በቅርብ ጊዜ እንግዲህ ያው ነፃነቱን አግኝቶ ምልህ ለኢትዮጵያ contribute እንዲያደርግ እመኛለሁ በጥሩ መንገድ። እና መብቃት አለበት። አንድ ቦታ መታሰር፣ መፈታት ማቆም አለብን አንድ ቦታ። እና ግን በህግ መጫወት አለብን። ማለት ፖለቲካ ስናደርግ ያ ፖለቲካ ስንሳተፍ ጥሩ ነው፣ ማንም ሰው ይታሰብ። ግን አንዳንድ መሰረታዊ ነገሮችን አክብረን ከሆነ ጥሩ ውጤት ላይ እንደርስ እንችላለን ይመስለኛል።
አመሰግናለሁ ፕሮፌሰር መሳይ ከበደ፣ በተመልካቾቼ ስም እግዜር ይስጥልኝ። አመሰግናለሁ።
እኔም በጣም ነው የማመሰግንህ። I hope ለአዳማጮችና ለሚያዩ ትንሽ ጠቃሚ ነገር እንደተነጋገርን ተስፋ አደርጋለሁ።
የዛሬው ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑልኝ።